Basic computer component የምንላቸው ወይም ደግሞ መሰረታዊ የኮምፒውተር ክፍሎች የምንላቸው central process unit አለ ወይም motherboard፣ monitor አለ። እዚህ ጋር የምታዩት monitor፣ keyboard አለ፣ keyboard፣ mouse፣ speaker፣ እዚህ ጋር ፕሪንተር አለ። እነዚህ አንድን ስራ ለመስራት ከሚያስፈልጉ የኮምፒውተር ክፍሎች ወይም basic computer component የምንላቸው monitor፣ mouse፣ keyboard፣ printer እና እንዲሁም ዋናው የኮምፒውተራችን ሞተር የሚባለው central process unit ነው። Central process unit front ላይ ሲታይ እዚህ ጋር power button አለው፣ on off power button አለው። Front ላይ USB port አለው። የምታዩት USB port አለው። ይህ front case ይባላል። እዚህ ጋር ደግሞ left case፣ እዚህ right case ይባላል። እንዲሁም back case ላይ ብዙ peripheral device ኦችን የያዘልን ነው። እዚህ ጋር ከ monitor ኡ ጋር የሚያገናኝልን VGA port አለ። VGA port ወይም ደግሞ VGA display port አለ። ከ central process unit ወደ monitor ኡ፣ እንደ ስሙ እንደምንረዳው VGA port ማለት video graphics port ማለት ነው። ወይም display የሚያደርግልን በዚህ አማካኝነት ነው። ሌላው የ mouse መሰኪያ USB port አለ። የ keyboard በተመሳሳይ፣ የፕሪንተሩን በተመሳሳይ እዚህ ጋር የምታዩቸው በሙሉ እነዚህ port ኦች ናቸው። Back the central process unit ኡ ላይ በጀርባ የምናያቸው እዚህ ጋር integrated ሆኖ የሚታዩት ከ back case ኡ ጋር እነዚህ በሙሉ peripheral device ይባላሉ። NIC አለ፣ ኔትወርክ ወይም ደግሞ NIC ማለት NIC port አለ እዚህ ጋር የ network ማስገቢያ ወይም ደግሞ port ማለት ነው። ኢንተርኔት እንዲሰራ የሚያደርግልን እቺ እዚህ ጋር የምታዩት እቺ cable ኡ በ RJ45 በ crimp ተደርጎ እዚህ ጋር ተሰክቶ ይሰራል። ሌላው እያንዳንዱ እነዚህ component ኦች በሙሉ እያንዳንዳቸው power መስጫ ኬብል አላቸው። እዚህ ጋር central process unit ኡ ወይም ደግሞ motherboard ኡ እዚች ጋር አለች። Power መስጫ ነው ይሄ። የ monitor ኡ ደግሞ ወይም desktop ኡ monitor እዚህ ጋር ይሄ የምታዩት power መስጫ ነው። Power መስጫ የየራሱ አለው። ሁለቱም የ monitor እና central process unit ሁለቱም power መስጫ ወይም ደግሞ on off power button አላቸው። የ central process unit ኡ እዚህ ጋር አለ ፊት front፣ የ monitor ኡ ደግሞ እዚህ ጋር ታዩት ይቺ power on off button ናት። Central process unit ኡ front ላይ ሲታይ እዚህ ጋር CD drive አለው። CD drive ማስገቢያ አለ።
እዚህ ጋር የምታዩት CD drive ይባላል። Keyboard፣ እዚህ ጋር የምታዩት keyboard ከ user ኡ ጋር communicate ቀጥታ direct communicate አለው። ከ central process unit ወይም ደግሞ እንደ input የምንጠቀምበት ኮምፒውተር basic computer component ከሚባሉት keyboard ነው። እያንዳንዱን ስናይ የ keyboard ክፍሎች አሉት። እያንዳንዱ ክፍል አለው። Function key አለ፣ ከ1 እስከ 8፣ ከ F1 እስከ F12 አለ። Alphabetical ወይም typing ይባላል። Typing፣ alphabetic character የሚባሉ አሉ። Navigate የሚባል አሉ። Numbering አለ። እነዚህ የ keyboard ክፍሎች ናቸው። ውጫዊ የኮምፒውተር ክፍሎች ከምንላቸው እንደ አጠቃላይ ምንድን ምንድን ናቸው ወይም ክፍሎቹ? አንደኛው monitor ነው። ሌላው keyboard፣ mouse፣ እንዲሁም printer፣ speaker እዚህ ጋር አለ speaker። እነዚህ የኮምፒውተር መሰረታዊ ክፍሎች አንድን ስራ ለማከናወን የምንጠቀምባቸው የኮምፒውተር ክፍሎች ናቸው። እነዚህ ከሌሉ፣ central process unit ኑሮ monitor ከሌለ ስራ ለማከናወን እንቸገራለን። እንዲሁም keyboard ባይኖር፣ mouse ባይኖር፣ central process unit ኡ ብቻ ቢኖር ስራ ለማከናወን እንቸገራለን ማለት ነው። እነዚህ ክፍሎች ለስራችን ወሳኝ ናቸው ማለት ነው። ወሳኝ ናቸው ማለት ነው። እዚህ ጋር basic component ወይም ደግሞ basic computer component ይቅርታ ከምንላቸው መካከል hardware እና ሶፍትዌር። ኮምፒውተር ክፍሎች በሁለት ይከፈላሉ፣ hardware እና software። Hardware እንደ ማለት ልክ አሁን እንደምናየው you can touch, see ማለት ማየት እንችላለን፣ ነክተን የምናገኛቸው ነገሮች እነዚህ hardware የኮምፒውተር ክፍሎች ናቸው። ሶፍትዌር የምንላቸው ግን internal part ኡ ላይ ሆኖ like እንደ Microsoft Office፣ እነሱ ውስጥ እንደ Excel፣ እንደ Word፣ እነዚህ በሙሉ እነዚህ ሶፍትዌር ወይም ደግሞ application የያዘልን part ምን ተብሎ ይጠራል? Software part ኡ ነው። Hardware part ኡ እንደ ነገርኳችሁ በመነካካት፣ በእይታ፣ በመንካት የምናገኛቸው part ኦች ይሄ እነዚህ component ኦች አሁን በመንካት ነው። ከ hardware ደግሞ internal እና external፣ አሁን ያየነው external ኡ ወይም ደግሞ ውጫዊ ክፍሉን ነው። የኮምፒውተር ውጫዊ ክፍሉ central process unit አሁን ውጫዊ ክፍሉ እነዚህ የምታዩቸው front case አለ፣ left case፣ right case እና back case። ይሄ ምንድን ነው የሚያደርግልን? ኮምፒውተራችን ውስጥ part ኡ ውስጥ hardware part ኡ እንዳይጎዳ ይከላከልልናል። ይሄ computer case የምንለው ይሄ like እንደ ፕላስቲክ፣ ከአሰራሩ ከፕላስቲክ ጠንከር ካለ ፕላስቲክ የተሰራ ወይም ደግሞ ብረት ሊሆን ይችላል። አብዛኛው ብረት ነው። ይሄ ውስጣዊ part ኡ እንዳይጎዳብን የሚከላከልልን ክፍል ነው case የምንለው፣ computer case የምንለው ውጫዊው ውስጡ እንዳይጎዳ ይከላከልልናል።
Internal part ላይ ብዙ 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 hardware part ኦች አሉ። እነሱን ያው በሂደት እንትን እንላለን። ዛሬ ግን ውጫዊ የኮምፒውተር ክፍሎች፣ መሰረታዊ የኮምፒውተር ክፍሎች አንድን ስራ ለማከናወን የሚያገለግሉን እነማን ናቸው የሚለውን ነው ያየነው። ዋናው ሞተራችን ወይ ደግሞ ዋናው የኮምፒውተር ክፍል ብለን ከምንጠራው መሰረታዊው central process unit ወይም ደግሞ motherboard፣ monitor አለ። ከዚያ keyboard አለ፣ mouse እና printer device። እነዚህ ዋና ወይም ደግሞ መሰረታዊ የኮምፒውተር ውጫዊ የኮምፒውተር ክፍሎች ከምንላቸው መካከል ነው። Printer ለምንድን ነው የሚያገለግለን? ፕሪንተር የሰራናቸውን ስራዎች on hard paper ወይም ደግሞ በ hard copy ለመያዝ፣ የተሰሩ ስራዎችን በ hard copy ለመያዝ የሚያገለግለን ዋናው የኮምፒውተር ክፍል ወይም ደግሞ part ነው። ይህን በማስተዋወቅ ከኮምፒውተር ወይም ደግሞ ከ motherboard ኡ ወይም central process unit ኡ ጋር በ cable እንደዚህ በማስተዋወቅ የራሱ port ማለት power መስጫ አለ እንደምታዩት። ይሄን በኬብል በማያያዝ ከ motherboard ወይም ደግሞ central process unit ኡ ጋር በማስተዋወቅ በሲዲ ሊሆን ይችላል ወይም ደግሞ default፣ አለዚያ ደግሞ በዚህ በ USB ሳናያይዝ ደግሞ በኔትወርክም ማገናኘት ይቻላል። እንደዚህ አድርገን በማገናኘት central process unit ኡ ጋር አገናኝተን print አድርገን የምንይዝበት፣ የተሰሩ ስራዎችን print አድርገን የምንይዝበት part printer ይባላል። Printer device። እነዚህ ናቸው የኮምፒውተር ክፍሎች እንደምታዩቸው። እነዚህ ጠቀሱላቸው በሙሉ የኮምፒውተር መሰረታዊ የኮምፒውተር ክፍሎች አንድን ስራ ለማከናወን የምንጠቀምባቸው ናቸው ማለት ነው። Speaker እዚህ ጋር speaker ምንድነው?